አሰላሙ አለይኩም፣ እንዴት ናችሁልኝ የቻናሌ ተከታታዮች? ዛሬም ተመልሻለሁ። ዛሬ እንግዲህ አርባ ምንጭ ነኝ። አርባ ምንጭ ማለት የምማርበት፣ ያው ዩኒቨርሲቲ የምማርበት ቦታ። ያው እረፍታችንን ጨርሰናል። የተወሰኑ ቀናት ናቸው የቀሩን እና ወደ ግቢ ተመልሻለሁ ማለት ነው። እና ዛሬ አርባ ምንጭ ከተማ ከዚህ በፊት ምንም አሳይቻችሁ አላውቅም። አርባ ምንጭ ገራሚ ነገሮች አሉ። አርባ ምንጮች አሉ። ሌላ በጣም ለአእምሮ በጣም ማራኪ ነገሮች አሉ አርባ ምንጭ ከተማ ላይ እና እነሱ ዛሬ ዞር ዞር እያልኩ ማሳያችሁ ይሆናል። ቆንጆ vlog ውሎ የሚኖረን ይሆናል ማለት ነው። ስለጠፋው በጣም ይቅርታ ብያለሁ። ለቻናላችን አዲስ ከሆኑ እንደተለመደው ቪዲዮችን የምታይ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። መጀመሪያ እንግዲህ ከምንም በላይ የሚቀድመው መብላት ነው እና ቁርስ እንግዲህ የተማሪ ብቻ፣ ተማሪ የሚመገብበት ቦታ ብቻ እንግዲህ የተመለከታችሁን ፍራፍሬ ያዘናል። አቮካዶ ማለት ነው። ማንጎ ማን ነው እንትንም አለ ይሄ ሙዝ፣ ግን አቮካዶ የ5 ብር የ10 ብር ምን ያክል ብዙ እንደሆነ እንግዲህ ማሳያችሁ ይሆናል። ተማሪዎች ናቸው አብዛኛው ጊዜ የሚመገቡበት ይህን ቦታ። እንግዲህ አርባ ምንጭ እንግዲህ main campus እንግዲህ ታውቁ ትችላላችሁ እዛ አካባቢ። እሱም እዚህ ግቢ ተማሪ አይደለም ግን አየው እንዴት ነው? ደስ ይላል።
የሚገርም ነው።
የምር እና በፍራፍሬ አርባ ምንጭ ሲባል ፍራፍሬ፣ ማንጎ፣ ሙዝ
እየበላን ነው።
አዛዡ ደግሞ እዚህ ጋር አዛዡ አለ እዚህ ጋር እየጠበቅን ነው። ምን ያክል ብዙ እንደሆነ ማሳያችኋለሁ። ቁርስ ምግቡን የምንበላው ማለት ነው። በትንሹ ብር ዋጋ ማለት ነው። እሱን የምንመለከት ይሆናል። አብራችሁ
Change of change.
ለነገሩ ግድ ነው ለ engineering ተማሪ።
ሰላም እንግዲህ ያው የሆነ ሌላ ታሪክ ውስጥ አስገብቶኛል ልጁ፣ ጓደኛዬ ነው። ያው እሱ አርባ ምንጭን በደንብ ያውቃታልና የሆነ አሪፍ ቦታ ወሰደኝ ብሎ መቼም የወሰደኝ ቦታ አይጠፋችሁም። ሀይሌ ሪዞርት አስገብቶ ምን አስበህ ነው? ቀነት ተማሪ ነን እንግዲህ፣ ግን ሀይሌ ሪዞርት ገብተን እንደምናደርገው ለቀረጻ ነው የገባ ነው።
ለቀረጻ የገባ ነው እባክህ።
ገብተን ምንም ነገር ሳናዝ እንደገባናት በገባችን እግራችን እንወጣታለን። ምንም አናዝማሽ። አይ ስንት ነው ያለሽ? 30። ምንም አናዝም፣ እመኑኝ፣ ምንም አናዝም እዚህ ቤት ነው። View ን አይተህ በጣም ግን እኔ በጣም የረካሁበት ነገር view ላሳያችሁ። በጣም የሚገርም view አለው። ይሄ እንግዲህ የሀይሌ ሪዞርት ምናምን ነው፣ ግን normally እንደዚህ የሚታየው view በጣም የሚገርም view ነው። ብቻ ተከተሉኝ እስኪ፣ አንዳንድ ነገሮች ዞር ዞር እያልኩ የሚያሳያችሁ ይሆናል ማለት ነው። አብራችሁኝ ሁኑ። እና እንግዲህ የቻናሌ ተከታታዮች እና እንግዲህ እያየን ፏፏ እየጎበኘን ነው ትላለህ እንደ ቱሪስት ተማሪ ሆነን እና ግን ስለምታውቀው ነገር አለ። ስለዚህ እኔ አሁን ዩቲዩብ ላይ ምናምን ነበር ሀይሌ ሪዞርትን አንዳንድ ልጆች እንደዚህ እንትኑን ሲያሳዩና የምር የሆነ እንትን ይላል፣ የሆነ ደስ የሚል አእምሮ ነገር የሚመግብ ነገር አለው። ብቻ የሆነ ደስ እረፍት ነገር በጣም ደስ የሚል ነገር አለ።
ደስ ይላል።
ምን ታውቃለህ አሁን ስለ አርባ ምንጭ መሰረት ውስጥ ነው የሚገኘው?
አርባዎቹ ምንጮች እዚህ ውስጥ ነው የሚገኙት።
ውስጥ ላይ?
ውስጥ ላይ ነው እና ጫካ ነው። ከላይ ምንም ነገር አይታይም።
ከላይ ውስጥ ገብተሃል? ውስጥ?
ውስጥ ገብቻለሁ።
እንግዲህ ሰው እዚህ ጥቅጥቅ ያለ ይሄ ይታያችኋል። ይሄ ጫካው ማለት ነው። በጣም ረጅም ነው። ሰውተቻ ውስጥ መግባት ትችላላችሁ። ከገባችሁ ግን ወደ ሰማዩ ምናምን አይታይም ምናምን። አርባ ምንጭ የተባለበት አርባ ምንጮቹ ውስጥ ይገኛሉ ማለት ነው። አዎ።
ከእነሱ ጀርባ ደግሞ የአባያና ጫሞ መሀል ላይ የእግዜር ድልድይ የሚባል አለ።
የእግዜር ድልድይ ፊልም የተሰራበት የእግዜር ድልድይ ነው
የተሰራው ማለት ነው። እና እነሱ አርባዎቹ ምንጭ የምትሄደው ውስጥ ለውስጥ የሆነ መስመር አለ ማለት ነው።
መስመር አስፋልት አለ።
አስፋልት አለ።
የምር ውስጥ ላይ እዚህ ጫካ ውስጥ ወይ ጥቅጥቅ ያለ እንትን አለ ማለት ነው። Normal እንቅስቃሴ ምናምን ንግድ የሌለ ነገር የለም።
Navigation አለ።
እና እዛም የሆነ ቀን እንግዲህ እዚሁ ስለሆንኩኝ አርባ ምንጭ ዩኒቨርሲቲ ነገር ብቻ ማሳያችሁ ጫሞ አሳ ምናምን አለ ተብሏል።
አሳ አይጠየቅም። አዞም አለ።
አዞ ከዛ ውጭ ማግኘት አንችልም።
አዞ እርባታ
እኮ አዞ እርባታ ምናምን አለ እና እሱን ነገር ማሳየት ይሆናል። ብቻ በጣም አሪፍ እንትን እይታ አለው። እናንተ ለማሳየት እሞክራለሁ። ከፕሮግራም ፍጻሜ አሁንም አብራችሁን ሁኑ። እወዳችኋለሁ። እና አሁን ደግሞ ልንገባ ይመስል guest house እንግባና እዚሁ ስልካችንን ያለንን ነገር አስይዘን እንወጣለን።
ይቻላል።
ውስጡ ያምራል። አባ
ውስጡ በጣም ያምራል።
እቺ ነገር ደግሞ እንዴት አያችኋት?
የጋሞ
ጋሞ ምናምን እና ጥሩ እንትን እንዳላት እናስባለን። ብቻ አብራችሁ ነው። ከምን የተሰራ? ከድንጋይ ነው፣ ሸክላ ከድንጋይ ነው እያልኩ አይ ስነካ እንደዛ ነው። ስታየው normal ግመል ነው የሚመስለው everything ነገሯ ግን ባሰማችሁ ቀጭ ቀጭ ይላል እና እንትን ነው፣ ሸክላ ነው። ያው ይሄ ደግሞ እንግዲህ ተዘግቷል ቤቱ ለምን እንደተዘጋው ግን ይሄ የሆነ ባህላዊ ነገር የሚመስል ነገር አለው። ከላይ የተመለከታችሁ ነው። በእንትን የተሰራው በቆዳ ነው ያልከኝ። እሱን አናውቅም፣ ግን በቆዳ መሰራቱን ነው እንትን የሚለው። በሩ ራሱ እንደዛ ነው እዚህ ጋር። የቻናሌ ተከታታዮች እንግዲህ የዛሬ vlog ኣችን ወይም ውሏችን እንግዲህ የተመለከታችሁት ይመስል ነበር። ያው ፈታ ዘና እንዳላችሁበት ተስፋ እናደርጋለን። አሁን እኔ በጣም ተመችቶኝ ነው ያልኩት። በመሰረቱ የሆነ በጣም ደስ የሚል ነገር ያሳለፍኩ ይመስለኛል ዛሬ እና በሌላ ገራሚ ቪዲዮ በሌላ ቪዲዮ እስክመለስ ደህና ሰንብቱልኝ።